ቆሻሻ ማንነትና የማይረባ ማንነት ያለው ወንድ ይሄ ነው ተግባሩ ማለት ነው። ግን እኔ አንድ የዚህን የጋጠ ወጥ አብርሽ ማንነት ሳናቅ ጀግና ጀግና ሄድበት ትንል የከረምን audience ኦች በጣም ራሳችንን መወቀስ አለብን። የጠገበ ሰው ለራቡ ያዝ ነው። በጣም ነው የጠገበው። ዛሬ በአዲስ ነገር ያው አላዋቂ አዋቂ ብሎ ምን አይነት ቅንጭላት እንደሆነ ደነዝ የሆነ አውዙ ቢላ። እውነት እኔ እንደ አይነቱ እንዳይችም ሰምቼም አላውቅም። ሰውን የናቀ፣ ህዝብን የናቀ፣ ኦዲየንስን የናቀ ቪዲዮ ሩታን ተዋት። አንዴ የማይሆን ቦታ ገብታለች። ምንም የምትሆንበት ምክንያት የላትም፣ ወጥቶላታል። ግን ለህዝብ የማይመጥን በጣም ልክስክስ የሆነ ስራ ዛሬ ከሄርሜላ ጋር መጥቷል። በጣም የወረደ በእውነት።
ይኸውልኝ ይቺን ሴት ሁሌ ነው የምትስቀው። እስከ መቼ ይሆን ቁስሏን በፈገግታ እንዲህ የምትደብቀው? አያውቃትም ኩርፊያ፣ አያውቃትም ሐዘን፣ ብቻ ለፈገግታ ሁልጊዜ መባዘን። እዚህም መጣች ፈገግ፣ እዛም ሄደች ሳቅ ነው። አታወራም እንጂ ተጠግቶ ላያት ውስጧ ድፍን ማቅ ነው። ጎልቶ እንዳይታይባት።
የወደደና ያበደ አንድ ነው ብሏል። እና ሩታዬ አወዳደቅሽን አሳምሪ ለማለት እፈልጋለሁ። እና ከሩታ ህይወት ብዙ ሴቶች ትማራላችሁ ብዬ ተስፋ አደርጋለሁ። በጣም ብዙ ሴቶች የሩታ ህይወት የገጠመው ሴቶች ናቸውና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ ግሪሶች ሰላም ሰላም ብያለሁ። የፋፊ ቤተሰቦች እንዴት ናችሁ? ደህና ናችሁ? እንግዲህ ማታ አብርሽ በለቀቀው ቪዲዮ ላይ በጣም audience ኦችን ያስቆጣ ሩታ እንደ ጨቅጫቃ የተቆጠረችበት ቪዲዮ በአክስቷ ቪዲዮ የተለቀቀውና ማርክ ጋርም በአብርሽ ቤት የተለቀቀ ቪዲዮ በጣም ያስቆጣው ኦዲየንስን ማለት ነው። አንድ ነገር ሴት ልጅ ጨቅጫቃ የምትሆነው የጎደለ ነገር ካለለ ሴት ልጅ አትጨቃጨቅም። በአንድ ሰው ህይወት አይደለም መፍረድ ያለብን፣ እንደ ራሳችን ህይወት አድርገን ስንፈርድ ሴት ልጅ የሆነ ነገር ሲጎል ነው ነገሮችን ለማስተካከል የምትጨቃጨቀው እንጂ ሴት ልጅ ጀግና ናት። ማንኛውም ሴት ቤቷን ለማስተካከል ባሏን ለማስተካከል የምትሄድበት መንገድ በጣም ጥበብ በተሞላበት ልክ እንደ ሩታ ነው። ከነጃሳና ከመጥፎ ህይወት ከሱሰኝነት ከሴት ማማረጥና ሴት ዳሌ የሴት ቂጣ የሚያይ ወንድ ለማራቅ የምትጥረው ጥረት ሩታዬ ትክክል ናት። እንደ ሴት ካሰባችሁት የምትጠሏት እንደፈለጋችሁ የምትወዷትና የኔ audience ኦች ሩታ የምታደርገው ነገር የማይመቻችሁ ትክክለኛ የማይመቻችሁን comment ጻፉ። እኔ ግን ሩታ የምታደርገው ነገር ቤቷን ለማጽዳት ባሏን ለማጽዳት የምታደርገው ነገር ይመቸኛል። ማለት አንድ ሰው አስተዳደጉና አይቶ ያደገው ሌላ ነገር ሊሆን ይችላል። አብርሽ ከራሱ ከሚኖረው ኑሮ ላይ በልጅነቱ ያጠፋው ጥፋት ከሴቶች ከብዙ ሴቶች እንደሄደ ከቤት ብዙ ሴቶች አብሮ እንዳሽቃበጠ አለማወቅ ነው ብሎ ብዙ ጊዜ ቪዲዮ ላይ ተናግሯል። ከዛ ህይወት ጽድት አድርጋ ለመያዝ ሩታ ግን በጣም እየለፋች ነው። ግን ወንድ ልጅ ሲፈልግ ብቻ ነው መቀየር የሚፈልገው። በሴት ጩኸት፣ በቤተሰብ ጩኸት ምንም አይቀየርም። ሀቂቃ ነው የምላችሁ። ወንድ ልጅ በፍላጎቱን ነው ማራመድ የሚፈልገው። አብርሽ ላይ እያየሁት ያለሁት እንደዛ ነው። በቃ ማንም ሰው አይመለከተውም፣ የምፈልገው ነው የምኖረው ብሎ የሚኖር አምባገነን አብርሽ ነው። ነገር ግን ወንድ ልጅ እንደዛ ስላችሁ መጥፎ እየሰራ አይደለም። እንደሱ በአደባባይ ሀራምን እያሰራጨ ሃይማኖት የማይፈቅደውን ነገር እየሰራ አይደለም። ኑሮውንም ሆነ ስራ መስራት እንኳ የማይችል ወንድ ከሆነ ሲፈልግ ብቻ ነው ስራ ፈልጎ የሚሰራው። ብዙ ወንዶች ችግር ነው ይሄ። ወንድ ልጅ ከራሱ ሲፈልግ ነው ችግሩ ሲሞቀው ነው መስራት የሚፈልገው እንጂ ሚስት ስራ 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 ብለው አይሰራም። ሚስት ይሄን አድርግ ብለው አያደርግም። ማለት መብቱን የነካችው ነው የሚመስለው። በሱ ላይ የምትረማመድ ነው አንድ ሞኝ ወንድ ማለት ነው። ግን ያቺ ሴት አንድ ሚስት ጠንካራ ሚስት ከሆነ ባሏ ከሰው በላይ እንደሆነ የምትፈልግ ሚስት ከሆነች ባሏን ከብዙ ነገሮች ጦሃራ ማድረግ ትፈልጋለች። ግን አብርሽ አልገባውም። ሩታን እንደ ጨቅጫቃ ቆጠራት። ጭቅጭቅ ሰልችቶኛል አላት። ግን ሩታ ጨቅጫቃ ሴት አይደለችም። ከጦሃራ አርጋ የራሷ ለማድረግ ብቻ ነው እየለፋች ያለችው። ቢገባችሁ ሩታ የምትሰደብ ሴት አልነበረችም። ነገር ግን ምንም ማድረግ አንችልም። እኔ የሩታ ማንነት ለራሴ የማደርገው ነገር ለባሌ ከማንም በላይ ጽድት ብሎ ማንም ልክስክስ ጋር እንዳይሄድ በማንነቴ ወዶ ፈቅዶ እስከ አብሮኝ እስካለ ድረስ ጽድት ማድረግ ነው የምፈልገው። ልክ እንደ ሩታዬ ማለት ነው። ለምን ቂምሃ ይሄድ እንደሆነ ከቂምሃ አቆመዋለሁ። በዛም በዛም ብዬ በፍቅርም በዛም በዛም ብዬ እንዲቆም ነው የማደርገው። ጓደኛ ቤት ያበዛ ከሆነ ቤትህ ቤቱ ምን ነው አንተስ ቤት አለህም እንዴ? ቤቱ ደስ አለ ከሆነ ቤቴን ጽድት አድርጌ ሞቅ ጤስ ቡና ያንፍልት ሁሉን ነገር የሚፈልገው ድርግርግ። ወንድ ልጅ መንደር የሚያበዛባችሁ ከሆነ የጎደለ ነገር እንዳለ አወቁ። ያን ነገር ቤቷ ለማስቀረት ሩታ የምትለፋው ለዛ ነው። የለመደ በየቦታው እየሄደ በየሴቱ እያዳረሰ ስለለመደ አብርሽ አሁን በሩታ ብትቆጣው አይቀየርም፣ አይቀየርም። ሀቂቃ ነው የምላችሁ፣ ምንም አይቀየርም። እሷ ግን ለመቀየር ነው ይሄ ሁሉ ድርጊት፣ ያንን የድሮ ህይወቱን ለመቀየር ነው የታገለች ያለችው። ሌላ ጥፋት ምንም አላጠፋችም። ግን ጨቅጫቃ አላት አብርሽ። ሰልችቶኛል ጭቅጭቅሽ አላት። አይ እንደው አወዳደቄን አሳምርልኝ በሉ። አንድ ሴት መውደቂያችንን ካላማረ በእውነት ቀለጥ ነው። እድሜ ልካችሁን ትዳር ማለት እድሜ ልክ ነው። ትዳር ማለት የህይወት መጨረሻ ነው። በእውነት family ሁሉም ቀሪ ነው። ገንዘብ አላቂ ነው። ሁሉም ነገር አላቂ ነው። ማንም ቤተሰብን ብትሉት የራሱ ህይወት ነው የሚኖረው። ገንዘብም ቢሆን ይለማል፣ ይጠፋል። ነገር ግን ፍቅር ጥሩ ባል ያለው፣ ጥሩ አጋር ያለው፣ ጥሩ ሚስት ያለው እድሜ ልኩን እስካለ ድረስ ተደስቶ በድህነቱ ቆሎ በልቶ ይኖራል። ሩታ ግን አመራረጧ እንደኔ ከሆነ በእውነት ቀለጥ ነው። ተሳስቼ ነው አለ እኮ፣ ፍቅር ለራሱ የገባው ተሳስቼ ነው ብሏል ትናንትና አብርሽ በማርክ ቪዲዮ፣ ማርክ በለቀቀው ቪዲዮ በእውነት። ስለዚህ እሱ የሚፈልገው ሴቶችን እያዳረሰ ወንዱ አጥሯል ብለዋል እኮ። በአሁን ሰዓት እኮ ኢትዮጵያ ላይ ወንዱ በጦርነቱ በምኑ በስደቱ እያለቀ ሴቱ over ነው ብለዋል። በጣም ነው የሚያስጠላ ኢትዮጵያ። ስለዚህ አብርሽ በአሁን ሰዓት ጊዜ ስለተቀበለው በሩታዬ ምክንያት የኔ ነብሯ ወንድ ወንድ ስላደረገችው ሴቶቹ ተነባብረው አውሬ ሆኑባት። አይ ሩታዬ የኔ ቆንጆ ወላሂ ምን አረግሻለሁ እንደው በእውነት አንቺ ለሱ የምትገቢ ሴት አልነበርሽም። አንቺ ለምርጥ ሃይማኖት ላለው ሰው ነበር የምትሆኚው። ሃይማኖትን የሚያከብር ጀግና ባል ነበር የሚያስፈልግሽ። ወላሂ ቤት ወዳጅና ራሷን ጽድት አድርጋ ከወሬ ከምናምን ከምንም ጽድት ብላ የምትኖር ሴት ናት። የሚዲያ ሰው አልነበረችም። ግን ምን ይደረጋል እንግዲህ እሱ ካመጣው ብትር ምራት ነው ትላለች እናቴና አንድ የሚዲያ ወጥታለች። እንግዲህ መቻል ነው ያለባት። Like፣ subscribe፣ share እያደረጋችሁ አበረታቱ። ወሬ ላበዛባችሁ ይችላለሁ። እኔ በጣም አብርሽ የሚነገረው ንግግር እየተሰማኝ ነው። ሴት ልጅ ናት፣ ታጠፋለች። ሴት ልጅ በስሜት ልትናገር ትችላለች። ነገር ግን እሷ ደግሞ ሁለት ሩህ ስለሆነች አለማዘኑ ጨካኝነቱን ነው የተማርኩበት። ወንድ ልጅ ካረገዛችሁ በኋላ እንደሚተዋችሁ በአደባባይ የሚታየው የሩታ ህይወት ስለሆነ ነው። የብዙ ልጆች ህይወትን የማውቃቸው ለራሱ በጣም በብዙ በአረብ ሀገር ላይም ሆነ በኢትዮጵያም ሆነ በቃ አርግዛ የማትከዳ ሴት የለችም። ነገር ግን ጠንካራ ሆና ልክ እንደ ሩታ ራሷን ጠብቃ ሴት ሆና የምታሳድግ በጣም ጀግና ሴት አለች። በእውነት ከራሴ ጀምሮ እኔ ተምሳሌት መሆን እፈልጋለሁ። እኔ ለሴቶች like subscribe አድርጉ። እውነት አንድ ልጅ ነው ሶስት ልጆች በደንብ አድርጌ ጽድት አድርጌ እርግጥ ጀግና እናት አለችኝ፣ እኔ አልዋሽም። አባታቸውም አለ፣ ግን ጀግና እናት አለችኝ። በስደት ይህን ሁሉ አመት ስኖር ጽድት አድርጋ ለፍቼም ቢሆንም ያሳደገች እናት አለችኝ። ነገር ግን እኔ ማንንም አልፈራም ከፈጣሪ በቀር። ማንም በንግግር አይሰብረኝም። ኢትዮጵያ ላይ ስኖር ለራሱ ማንም እኔ የምኖረውን ህይወት እኔ ነኝ የምኖረው። ማንም ሰው አይመለከተውም ብዬ የማምን ሴት እኔ በቃ ይሄ ተፈጥሮዬ ነው። ማንም ሰው የኔ ህይወት ማ ይኖራል? ባልሽ የዋህ ነው፣ ባልሽ እንዲህ ነው ብለው ሲሉ ለራሱ የኔ ህይወት እናንተ ናቸው የምኖሩት። እኔ በቃ እኔ ራሴ መቀየር፣ ልጆቼን ጥሩ ቦታ በጥሩ ትምህርት ቤት ማሳደግ ነው የምፈልገው። ጀግና ነኝ እኔ በእውነት። እኔ ሩታዬንም እንደዛ ምለው አሁን ጥንካሬዋ እንደኔ በቃ አለ አይደለ፣ መበገር አትፈልግም፣ እጅ መስጠት አትፈልግም። በቃ ውስጧ እያረረ እንኳ ስቃ አሁን ዛሬ በከማርክ ስትመጣ አላየችው ስትስቅ ብዙ ነገር ነው። ግን እንደዛ ቲሳሳም ባሏ እንደዛ በሚዲያ ሲያሽቃብጥ፣ እንደዛ ስፖርት ሲሰራ ይዟ ሲሮጥ፣ ጋለሞታይቱን ሴት ሁላ እያመጣ ሴቶቹ ልጅ አለ ልጅ ቤቷ ሲያሳድግ ምናምን ምንም የተፈጠረባት ትመስላለች? አትመስልም። ጀግና ናታ። Like፣ subscribe፣ share እያደረጋችሁ ይህን ቪዲዮ እስከ መጨረሻው ወዳችኋለሁ። በሌላ በምርጥ ቪዲዮ እንመጣለን።